ያ ሁሉ ያለ ያለ መጥቶ በመጨረሻ ደግሞ በታዴ የተበደሉ ሰዎች ባልና ሚስት ጎዳና ላይ ወጥተው ዘላለም አግኝተዋቸው ነበር። ልጃቸው ልጆች ሁለት ልጆች ነበራቸው። እነዛ ልጆችም የት እንደገቡ የት እንደወጡ አልታወቀም ነበር። በመጨረሻ እነዛ ሰዎችን ያለው ነገር ዘላለም ያንዳንዱ ጠይቋቸው ካሉበት ከጎዳና ህይወት አንስቶ ራሱ ቤት ተከራይቶ አስቀምጧቸው ነበረ። ያለ ያለ ንብረታቸውን ደግሞ የተመለሰ መጥቶ ነበረ። በመጨረሻ ደግሞ ልጃቸውም ተገኝቶ ካለበት አለሁኝ፣ እናት አባቶቼ ከዚህ በፊት ሀብታም ነበሩ፣ ለእኛ ተርፎ የሰፈር ሰው የሚያስተምሩ የሰፈር ሰው የሚደርሱ እናት አባቶቼ ነበሩ። ዛሬ እነሱ አጥተው ጎዳና ላይ ሲወጡ፣ ሜዳ ላይ ሲወጡ፣ ቤታችን ሲሸጥ፣ ንብረታችን በሙሉ ሲከስር እኔም በአቅሜ ስራ ልሰራ ነው ከአባት ከእናቶቼ የራኩኝ። የሆነ ነገር ሰርቼ ይዤ መጥቼ በቤት ኪራይ እንዳስቀምጣቸው አስቤ ነው ከእነሱ የራኩኝ እንጂ እኔ እናት አባቶቼን ሳይናፍቁኝ ቀርተው አይደለም ብሎ ነበረ። ሴት ልጅቷ ደግሞ እስካሁን አልተገኘችም። እነዛ ሰዎችን ደግሞ ካሉበት የተሻለ ኑሮ ሆኖ የተሻለ ቤት አግኝቶ የኖሩ ነበረ። በመጨረሻ ልጃቸውን ደግሞ ዘላለምን አምጥቶ ፊት ለፊት አገናኛቸው። በጣም ደስ የሚል ህይወት፣ ደስ የሚል ነገር ነበረ። ዋናው ከጎዳና መውጣታቸው ነው አይደል? ጠንቋይ ቤት ሄዳችሁ የምታመልኩ፣ ጠንቋይ የምትገብሩ፣ ሰውን እንዳያልፍለት የምታደርጉ ህዝቦች በሙሉ ከነሱ ተማሩ። በጊዜው ሰው ሊጎዳ ይችላል፣ አይ ነው፣ ግን ዞሮ ዞሮ ራሳችሁ መልሶ የራሳችሁ ነው የሚከፍላችሁ። እኔ በህይወቴ ማቃት ሴት በሰው ላይ እንደዚህ ጠንቋይ ቤት ሄዳ ድግምት ወይ ስህር የምታረግ ሴትዋ መልሶ በሴት ልጆቿ የከፈላት ሴት አለች። እኔ ማቃት ማለት ነው። ስለዚህ ይቅርባችሁ። አንድ ፈጣሪያችሁ አምልካችሁ ነው። ዘላለምን አንኖርበት። ዘላለም ብንኖር ኖሮ እኮ ሁላችንም የት በደረስን እንፋለጥም ነበር። ግን ዘላለም ቤታችን አይደለም። ይሄ ነገር ደግሞ ፈጣሪያችን አይወደውም። እስከ መቼ የምንኖርበት ዱንያ ነው? እንደ ራሳችን ሰው አምልከን ሰውን ጎተን ሰውን አንቋሸን የምንኖረው ለምን? ሁሉም ሰው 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 ነው። ሰው በመሆኑ ብቻ ማክበር አለብን። ሰው በመሆኑ ደግሞ ማምለክ የለብንም። አንድ ፈጣሪያችን ሰማይና ምድር የፈጠረ ፈጣሪያችን ብቻ ማምለክ አለብን። ለምንድነው ጠንቋይ ቤት የምትሄዱት? እነዛ ሰዎች ደግሞ ዛሬ የምተናገሩ ስጋት ላይ ነው ያለ ነው። ተኝተን አናድርም። እንቅልፍ ላይ አይደለንም። ከየቦታው የተደወለ በዛው ልክ የሚደግፈን ሰው እንዳለ፣ በዛው ልክ አይዟችሁ አብሽራችሁ እንደሚለን ሰው እንዳለ፣ በዛ ልክ ደግሞ የሚያስፈራራን ሰው ነፍ ነው። ታዲጋ አርቲስቶች ይሄዳሉ፣ ባለሀብቶች ይሄዳሉ፣ ሙዚቀኞች ይሄዳሉ፣ ስፖርተኞች ይሄዳሉ። እነዛ ህዝቦች በሙሉ እናንተ ዛሬ ስለተጎዳችሁ ለምን ሚዲያ ላይ ያወጣችሁት፣ ለምን ሚስጥር አጋለጻችሁ ብለው በእያንዳንዱ ቦታው ያስፈራሩ ነው። መተኛት አልቻልንም። ጭራሽ እንኳን ባለዋ እኔ መተኛት አልቻልኩም፣ ሚስቴን የጠበቅኩኝ ነው። ምን ያደርጉኝላል? በስንት መከራ የተስተካከለ ህይወቴ ለማጥፋት ብዙ ጊዜ ሞክሬ ነበር። ግን ለሚስቴ ስል ነው እዛ ጋ የተቀመጥኩት። ሚስቴ ከኔ ራቂ፣ ሂጅ ቤተሰቦችሽ ጋር ሂጅ፣ ቤተሰቦችሽ አላቸው ስላት ጊዜ አይሆንም ብላ ከጎኔ ቁጭ ብላ ብርድም ራብም ችግርም ሁሉ ነገር ችላ የኖረች ሚስቴ ዛሬ ልኖርላት እፈልጋለሁ። አለሷ እኔ ውሃ ቀምሼ አላቅም። ስለዚህ አሁን ያስፈራሩኝ ነው፣ መኖር አልቻልኩም ብሎ ተናግሮ ነበር። እንግዲህ ያ ነገር ደግሞ እንዲስተካከል እርግጠኛ ነኝ። ብዙ ጊዜ ፖሊስ ጣቢያ ሄጄ ያለው ፖሊስ አመልክተናል፣ ግን ምንም አዲስ ነገር ያገኘነው ነገር የለም። በየጊዜ በስልክ ያስፈራሩ ነው፣ መውጣት መግባት አልቻልንም ነው ያሉት። እንግዲህ ፈጣሪ ይድረስላችሁ። እናንተ ብዙ ነገር ትማራላችሁ የሚል ግምት አለኝ። ብዙ ነገር ተምራችሁ ወደ ህይወታችሁ እንድትመለሱ እርግጠኛ ነኝ። ሰውን ማምለክ ምን ያክል ጉዳት እንዳለው ብዙዎቻችሁ ከእነሱ መማር አለባችሁ። ብዙዎቻችሁ ሰው ሲያልፍለት ማትወዱ ሰዎች ግን እኔ የምለው ሰው ናችሁ እንዲህ ወይስ ሴጣን ናችሁ? ሰው ለፍቶ ለፍቶ ደክሞ ባመጣው ሀብት ምን አገባችሁ እናንተ? እንኳን ጎበዝ ከሆናችሁ እኮ እንደ እነዛ ሰዎችን ለፍታችሁ ደክማችሁ በላባችሁ አምጡ እንጂ በሰውን ላብ ለምንድነው የምትቀኑት? የሰውን ላብ እኮ ቆሻሽ እኮ ነው። ቆሻሻ ቆሻሻ ለምን ትሸከማላችሁ? ምን ያደርግላችኋል? አንድ ሰው ቢያልፍለት ደስተኛ ሆኖ ቢኖር ምንድን ነው ጉዳታችሁ? ባይሆን እኮ ጎበዝ ሆናችሁ እኮ እንደዛ ሰው ነቅታችሁ ሰርታችሁ በላባችሁ መብላት ነው እንጂ የሰውን ህይወት ምን ያደርጋል? የሰውን ህይወት ከፍ ዝቅ ማድረግ፣ የሰውን ህይወት እንዳይሆን ማድረግ ምንድን ነው ጥቅማችሁ? ለምን በዚህ ልክ ታስፈራላችሁ? ጠንቋይ ታዴ እንደናንተ ሰው አይደለም እንዴ? እንደናንተ በ9 ወር የተወለደ ሰው አይደል? የእሱ በ20 ዓመት፣ በ9 ዓመት በ18 ወሩ ነው የተወለደው። ለምንድነው በዚህ ልክን ለሰውን የምትሰግዱት? እሺ የሰው ካልሰገዳችሁ አልቀረ አውሬ እንስሳቶችን ከነብሳቸው ነው የምታቃጠሉት። አሁን በዚህ ነገር ፈጣሪ ዝም የሚላችሁ ይመስላችኋል? ማይከፍላችሁ ይመስላችኋል? ነፍሳት እኮ እንደኛ ህይወት አላቸው፣ ለመኖር እኮ ይፈልጋሉ። ለዛም ብላችሁ ከነ ህይወታችሁ ማቃጠል፣ ላኢላሀ ኢለላህ። እናንተ እንደዛ ብትደረጉ ደስተኛ ትሆናላችሁ? እሱማ እንዴ በሰይጣን አይምሮን በሙሉ በሰይጣን ተወሩረዋል። ምንም ማሰብ የለውም። ግን እናንተ እሱ ያድነናል ብላችሁ የምትሄዱ እናንተ ናችሁ። ሆኖም ቀረ ከነዚህ ሰዎች ተማሩ። እነዚህ ሰዎች ትላንት ጎዳና ወጥተው ልጃቸው አጥተው፣ ንብረታቸው አጥተው፣ የሚበሉት አጥተው፣ ትላንት ያበሏቸው ሰዎች ያጠጧቸው ሰዎች አናቃችሁም። እናንተ ጠንቋይ ታመልኩ ነበረ። ጠንቋይ ነው የገበራችሁ። ከጠንቋይ የመጣ ንብረት ነበረ። ከጠንቋይ የመጣ ንብረት ስለሆነ ነው ንብረታችሁ ዛሬ የጠፋው፣ ዛሬ ያጣችሁ፣ ልጃችሁ ያጣችሁ ተብሎ ብዙ ሰው ይሳለቅባቸው ነበር። ብዙ ሰው ይስቅባቸው ነበር። እነሱ ግን ያሉት እዛ ቤት ልጃችን እንዲያድን ነው እንጂ እኛ ከሱ አይደል ንብረት ያመጣን። ሆኖም ቀረ ያው ነው፣ ታጥቦ ጭቃ ነው። ልጅ የሚያድነው ፈጣሪ ነው እንጂ ወይም ከፈጣሪ በታች ዶክተር ነው እንጂ ጠንቋይ አይደለም። ጠንቋይ ኬት አምጥቶ ነው? ለራሱ ነፍሱ እንኳን መሆን ማያቅተው ጠንቋይ እኮ ነው። እናንተ ስታመልኩት እኮ ነው ግርም የሚለኝ። አልሙሂም እነዛ ጎዳና የወጡ ሰዎችን ዛሬ የቤት ባለቤት ሆነዋል። እንዴት ነው የቤት ባለቤት ሆነ ብትሉኝ፣ ድሮ ጠንቋይ አብሯቸው የሚሄድ ጓደኛቸው፣ የእሷ ጓደኛ በዛ ሰዓት ጠንቋይ ቤት ሲሄዱ ባለ ሀብት ነበረ፣ እዛ ይተዋወቁ ነበር። ያው እነዚህም ባለ ሀብት ነበሩ፣ የጊዜ ጉዳይ ጣላቸው እንጂ። ስለዚህ እሱ በጊዜው ንብረቱ እየቀነሰ ብሩ የሸሸ ሲመጣ ከሀገር ጥሎ ወጥቶ ነበረ ከነ ቤተሰቦቹ። ያ ሰው በሚዲያ አይቷቸው ነው ዛሬ። እነዛ ሰዎች ጥሩ ነበሩ፣ ባለ ሀብት ነበሩ፣ የተቸገረ የሚረዱ፣ ማስተማር የማይችሉ ቤተሰብ ልጆቻቸው ያስተማሩ፣ የተራበ ቤተሰብ የሰጡ በጣም ደግ ሰዎች ነበሩ። ስለዚህ እነዛ ሰዎች ደግሞ ይሄን አይገባቸውም፣ ጎዳናን አይገባቸውም። እና እኔ የምችለውን ያቅሜን ቤት እገዛላቸዋለሁ ብሎ ባለ ሶስት መኝታ ቤት ገዛላቸው። የቤት ባለቤት ሆኖ ዛሬ ቅድሚያ ክፍያ ተከፈለላቸው። ከዛ በኋላ ቀስ በቀስ ሊከፍልላቸው ቃል ገብተዋል። በጣም ደስ የሚል ነገር ነው። በዚህ ልክን ሰውን ማስደሰት በጣም ደስ ይላል። ግን እናንተ ከአሁን በኋላ ጉዳትም ጥቅም እንዳለው በደንብ ጠንቅቃችሁ ስላወቃችሁ፣ ጥሩ ነገር ተምራችሁ ጥሩ ነገር ሰርታችሁ ለሰውን ጠንቋይ ቤት መሄድ ምንም አይነት ጥቅም እንደሌለው፣ ጉዳት እንጂ ምንም ጥቅም እንደሌለው ለሰው መክራችሁ ወደ ሃይማኖታችሁ ተመልሳችሁ የፈጣሪያችሁ ይቅርታን ጠይቃችሁ ጊዜያችሁ በአግባቡ መጠቀም ነው ያለባችሁ። በጠንቋይ ቤት ጊዜያችሁ ማምላክ የለባችሁ። ቤት አምልኮ አለ። ሙስሊም ከሆናችሁ መስጊድ አለ። ክርስቲያን ከሆናችሁ ምንድነው ቤተ ክርስቲያን አለ። ሌላው የፈለገችው ሃይማኖት የእናንተ ፍላጎታችሁ ነው። ሃይማኖታችሁ በሚፈቅድላችሁ ቦታ ሄዳችሁ ፈጣሪያችሁን ይቅርታን ጠይቃችሁ ወደ መጀመሪያ ህይወታችሁ መመለስ አለባችሁ። በዙሪያችሁ በእናንተ ዙሪያ ያለ ሰው በሆኑ ከጠንቋይ ጉዳት እንጂ ጥቅም እንደማይገኝ አስረድታችሁ ማስተካከል አለባችሁ። እናንተ አሁን የሰው አርአያ መሆን አለባችሁ። እናንተ ዛሬ ሰውን ማስተማር አለባችሁ። ልክ ዛሬ እናንተ በተጎዳችሁበት፣ እናንተ ጎዳና በወጣችሁበት ልክን ሰውን ማስተማር አለባችሁ። ምንም የተጠቀማችሁ ነገር ስለሌለ ጉዳት እንጂ ምንም የተጠቀማችሁ ነገር የለም አይደል እንዴ? ስለዚህ ያ ነገር ስለሆነ እናንተ ለሰውን አርአያ መሆን አለባችሁ። ጠንቋይ ቤት ሄዶ የሚሄዱ ሰዎች አይ አይጠቅማችሁም። እኛም ተጎድተናል፣ እኛም ልጃችን አተናል፣ እኛ ንብረታችን አተናል። ፈጣሪ ሰጥቶ መልሶ አሳየን። ይሄ በእውኑ የፈጣሪ ስራ ነው እንጂ ሰው ምንም ማድረግ አይችልም። ፈጣሪ መጀመሪያ ንብረት ሰጣችሁ፣ ልጆች ሰጧችሁ። ከዛ በኋላ እሱን ጥላችሁ ሰውን ስታመልኩ ጊዜ ንብረታችሁ ተቀማችሁ። ያ ስለሆነ ሁላችንም ከነሱ መማር አለብን። በተለይ ይሄ ጠንቋይ ቤት ለመሄድ ሀሳብ የሚኖራችሁ፣ ጠንቋይ ቤት ሄዳችሁ የምትገብሩን በሙሉ ወደ ፈጣሪያችሁ ተመለሱ። ፈጣሪያችሁ ለምኑ። በቃ ተደፍታችሁ ፈጣሪያችሁ ለምኑ። የሚያስተካክለው ሁሉ እሱ ነው። ሰጪውም እሱ ነው። ለጋሽም እሱ ነው። ነሺም እሱ ነው። ሌላ ሰው የኔ ቢጤ ሰው ምንም ማድረግ አይችልም። ምንም ነገር ሰው እንደ ሰው ይደግፈኛል እንጂ ከፈጣሪ ማድረግ የሚችለው ነገር ሰውን አያደርገውም።
ስለዚህ ዘላለም በዚህ ልክ እነሱ ቤት ባለቤት ስላደረግካቸው ተባብረህ ጥሩ ደረጃ ላይ እንዲደርሱ፣ ዛሬ እንደዚህ እንዲስቁ፣ ደስተኛ እንዲሆኑ ስላደረግ በጣም ነው የምናመሰግነው። አንተና አዶናይ ሁሌ ጀግኖች ናችሁ። የተቸገረ የተራበ ጎዳና ላይ የወጣ አንስታችሁ በዚህ ልክ ታስደስታላችሁ። ለእናንተ ደግሞ ፈጣሪ ያስደስታችሁ። በርቱልን። ጉዞ ወደፊት እንጂ ወደ ኋላ የሚባል ነገር የለም። ጠላትን ቅጥል ብሎ እናንተ ሁሌ ወደፊት ሄዳችሁ ማሸነፍ ነው መሆን አለበት እላችኋለሁ። ለቤት አዲስ ከሆናችሁ like፣ share፣ subscribe ያደረጋችሁ አበረታቱኝ። እኔም ሁላችሁም ከልብ ነው የማመሰግነው። በየጊዜ አዳዲስ ቪዲዮ ስለቅ እንዲመጣላችሁ ከፈለጋችሁ subscribe አድርጉኝ። Bye bye።